ሰላም ጤና ይስጥልኝ ውድ የጳጉሜ ሚዲያ ቤተሰቦች፣ በዛሬው ፕሮግራማችን ነሐሴ 18 በስርጭት ላይ ስለሚውለው ቻናል ዋን ባለቤት ብርቱ ዳይሬክተር ሳሙኤል ደበበ እናስተዋውቆታለን። ሳሙኤል ደበበ ቀደም ሲል በኢቢኤስ ቲቪ በዳይሬክተርነት የሰራ ሲሆን በአሁን ሰዓት ደግሞ የራሱን ቻናል ዋን መመስረት ችሏል። በጥበብ ሙያ ውስጥ ወደ 15 ዓመት የሚጠጋ ጊዜ አሳልፏል። በቆይታውም ብዙ የሙያ ቤተሰቦችን አፍርቷል። የጥበብ ስራን በፍቅርና በቤተሰባዊነት ስሜት ነው የሚሰራው። ተተኪዎችን ማድመጥና እድል መስጠት ድሮ ቀረ ከሚል አጉል ብሂል ይታደጋል። ጥበብን አክብሮ ማስከበር የሁላችን ግዴታ ነው ይላል ሳሙኤል ደበበ። በ1972 ዓ.ም መስከረም 21 ቀን በአዲስ አበባ ጋንዲ ሆስፒታል ተወለደ። በመዋዕለ ሕፃናት ትምህርት በዲዝኒላንድ አካዳሚ ቆይታ ያደረገ ሲሆን የመጀመሪያ ደረጃውን ከአንደኛ እስከ ስምንተኛ ክፍል ያለው ትምህርቱን በቦሌ ህብረተሰብ ትምህርት ቤት ተከታትሏል። ከ9 እስከ 12ኛ ክፍል ያለውን የሁለተኛ ደረጃ ትምህርቱን ደግሞ በቅዱስ ዮሴፍ ትምህርት ቤት ተምሯል። በቅዱስ ዮሴፍ ሁለተኛ ደረጃ ትምህርቱን በመከታተል ላይ በነበረበት ወቅት በትምህርት ቤት ውስጥ በሚገኘው የሚኒ ሚዲያ ክለብ፣ የሬዲዮና ባንድ ክለብ ውስጥ በተሳትፎ ቆይታ አድርጓል። አሜሪካን ሀገር በሚገኘው ጆርጅ ሜሰን ዩኒቨርሲቲ በ computer science ተመርቋል። በዩኒቨርሲቲ ቆይታውም የኢትዮጵያ ተማሪዎች ማህበር የመጀመሪያው ፕሬዚዳንት በመሆን የሀገሩን ባህል በማስተዋወቅ ብዙ ስራዎችን ሰርቷል። ከዚያም ወደ ኢትዮጵያ በመምጣት ከቅርብ ጓደኞቹ ጋር በመሆን ክሊር ICT የተሰኘ computer science ላይ የሚሰራ የግል ድርጅት በማቋቋም ሰርቷል። በዚህ ስራ ላይ እንዳለ በአንድ ወቅት ሳራ የተሰኘ ፊልም ሲመረቅ ታዳሚ ሆኖ ፊልሙን ለመመልከት እድል አገኘ። ፊልሙን አይቶ እንደ አብዛኛው ታዳሚ ስለ ፊልሙ በማሰብ አዝኖ ወይም ተደስቶ ወደ ቤቱ አላመራም። በሳራ ፊልም ምረቃ ላይ ዋናውን ገጸ ባህሪ ወክሎ ሲጫወት የነበረው አድማሱ ከበደን ተዋወቀው። በዚህ አጋጣሚም ጥበብ ውስጡ እንዳለ ለአርቲስቱ አጫወተው። አድማሱም ጥበብ አፍቃሪውን በዋዛ ሊለቀው አልፈለገም። ሕሊናና አእምሮ የሚል ርዕስ ያለው የፊልም ጽሑፍ ሰጠው። በኋላ ላይ በወቅቱ አነጋጋሪ የነበረው የወንዶች ጉዳይ በሚል ርዕስ ተሰጥቶት የወጣው ፊልም ወደ ጥበብ የተንደረደረበት ስራ ነበር። የወንዶች ጉዳይ ቁጥር 1ና 2ን በፕሮዲውሰርነት የተሳተፈበት ስራ ሲሆን አየሁሽ በተሰኘው ፊልም ደግሞ በ directing እና በፕሮዲውሰርነት ተሳትፏል። እነዚህን የጥበብ ስራዎች በሰራባቸው አጋጣሚዎች በየመሃሉ አሜሪካን ሀገር በመመላለስ የ TV show አጫጭር ኮርሶችን በመውሰድ የመጀመሪያውን የቲቪ ስራ ለ2007 ዓ.ም. የዘመን መለወጫ በዓል ያያ ቪሌጅ የተዘጋጀውን በአይነቱ ለየት ያለና ኢትዮጵያ ውስጥ በቲቪ ታሪክ challenge ያለው ታዋቂ ሰዎችን ያካተተ ውድድር በወቅቱ የነበሩትን መሳሪያዎች ደረጃዎችን በጠበቀና ስድስት ካሜራዎችን በመጠቀም የሰራው የአዲስ ዓመት ልዩ ዝግጅት በኢቢኤስ ቴሌቪዥን ላይ ተላልፎ ተቀባይነትን አገኘ። የዝግጅቱ ተቀባይነትም ሌላ ጉዞ አስፋው መሸሻን ከአሜሪካን ሀገር እንዲመጣ በማድረግ በዚያው በኢቢኤስ ቴሌቪዥን ልዩ የመስቀል በዓል ዝግጅትን አዘጋጀ። ከዚህ በኋላ ጉዞ ወደፊት ሆነና ለገና በዓል በአይነቱ ለየት ያለ አዲስ አበባ ተጀምሮ ደብረ ዘይት የሚያልቅ በ10 ካሜራ የተሰራ የጂም አሰልጣኞችን የሚፈትን የገና ስጦታ የሚል ከተለያዩ ስድስት ጂሞች የመጡ 12 አሰልጣኞች የሚሳተፉበት ፈታኝ ስራ በጥሩ ሁኔታ ሰራ። ከዚህ በኋላ በዓል እየጠበቁ ብቻ መስራት አበቃ። በአይነቱ ለየት ያለ የፍቅር ምርጫ የተሰኘ ብዙ ሕዝብ ያነጋገረ ሳምንታዊ ፕሮግራም ማዘጋጀት ጀመረ። 12 ክፍል ተቀርጾ 8 ተላልፎ ዝግጅቱ ተቋረጠ። ከዛም ወደ አሜሪካን ሀገር አቀና። እዛ የሚዘጋጁ በኢቢኤስ ቴሌቪዥን ለሚተላለፉ ፕሮግራሞች የሙሉ ጊዜ ዳይሬክተር ሆነ። ከሚሰራቸው ስራዎችን ባሻገር በተለያዩ ተቋማት የ TV production ዳይሬክተርነት፣ ድምጽ ወዘተ ስልጠናዎችን በመውሰድ አዳዲስ ሀሳቦችን በማምጣትና ነባሮችንም direct በማድረግ ስራውን ቀጠለ። ለማስታወስ ያህል direct ያደረጋቸው ነባር ዝግጅቶች ሄለን ሾው፣ ቴክቶክ፣ ኑሮ በአሜሪካ፣ የዮናታንና ኤልያስ የሙዚቃ ዝግጅት እንጨዋወት፣ ከአሜሪካን ሀገር የሚተላለፈው ኢቢኤስ ስፖርት፣ የሃይማኖት ዝግጅቶችና የተለያዩ በአሜሪካ ሀገር የሚከወኑ ድርጊቶች ለቲቪ ፕሮግራሞች አብቅቷል። በራሱ ተነሳሽነት ሀሳብ አምጥቶ ለእይታ ያበቃቸው ዝግጅቶች ደግሞ እንቆቅልሽ ሙሉ ዝግጅት፣ ለሚኪ ዓለም የሙዚቃ ዝግጅት ከዘፈን መረጣ ጀምሮ፣ ሬጌ አረና አፍሮቢት፣ ፍሬ ነገር፣ የተለያዩ ፓይለት ዝግጅቶችን በማዘጋጀት በአሜሪካ ሀገር ቆይታውን አድርጓል። ከዚህ በኋላ ወደ ኢትዮጵያ በመመለስ በኢቢኤስ በቋሚነት senior ዳይሬክተርና አዘጋጅ ሆነ። ለ8 ዓመታትም ለሃይማኖታዊም ሆነ ለአገራዊ በዓላት በዳይሬክተርነትና በአዘጋጅነት ሰርቷል። ከሰራቸውም የበዓል ስራዎች መካከል የእናት ውለታዋ፣ እንጦጦ፣ ከማሳ እስከ ማሳ፣ ደነባ፣ የፈለቀ መሀር ውሃ ድርሰት የነበረው ኤዞፕ ሀገራዊ ፊልም፣ ዩን ፍለጋ፣ አንጋፋ ተዋናያን የተሳተፉበት ሀገራዊ reality show፣ የተለያዩ ለበዓል የሚሆኑ ዝክረ አለማየሁ እሸቴ አይነት የቲቪ ኮንሰርቶች እና የቀጥታ ስርጭት event ኦች የሚጠቀሱ ስራዎች ናቸው። በዚህ የስራ ሂደት ላይም እያለ በቴሌቪዥን ጣቢያው ከመነሻቸው ያስጀመራቸው ዝግጅቶች የቤተሰብ ጨዋታ፣ እሁድን በኢቢኤስ፣ እንተዋወቃለን ወይ፣ ምርጡ ገበታ፣ ማን ያሸንፋል፣ እንቆቅልሽ ኢትዮጵያ፣ ቅዳሜን ከሰዓት ሲጀመር፣ 2030 ሲጀመር የሰራቸው ስራዎች ናቸው። በሳምንት ከ10 ሰዓት በላይ original ይዘትን በማውጣት በኢቢኤስ ቴሌቪዥን ጣቢያ ውስጥ በ directing፣ በአዘጋጅነትና management ስራ ላይ ሲሰራ ቆይቷል። አሁን ደግሞ ቻናል ዋን አዲስ የቤተሰብ የቴሌቪዥን ጣቢያ ይዞ ነሐሴ 18 ቀን 2017 ከቀኑ 6 ሰዓት ጀምሮ መደበኛ ስርጭቱ እንደሚጀምር በሀያት ሬጀንሲ ሆቴል በተሰጠው መግለጫ ተገልጿል። ቻናል ዋን የቴሌቪዥን ጣቢያ በኢትዮ ሳት ላይ እሁድን አንድ ላይ በሚል የመዝናኛ ፕሮግራም የፊታችን እሁድ ነሐሴ 18 ቀን 2017 ዓ.ም ከቀኑ 6 ሰዓት ጀምሮ መደበኛ ስርጭቱን እንደሚጀምር በሀያት ሬጀንሲ በተሰጠው መግለጫ ተገልጿል። የቻናል ዋን ዋና ስራ አስኪያጅ እና መስራች አቶ ሳሙኤል ደበበ እንደገለጹት እንደ ቤተሰብ ቅርብ የሆነና ሁሉንም የቤተሰብ አካላት ሊያሰባስብ የሚችል የቴሌቪዥን ጣቢያ የመፍጠር ራዕይ ይዞ እንደመጣና አቶ ሳሙኤል ደበበ እንደገለጸው ጣቢያው የኢትዮጵያ ባህል ወግና መንፈስ በሚያንጸባርቁ ፕሮግራሞች አማካኝነት መላው ኢትዮጵያውያንና ቤተሰቦቻቸውን በአንድ ላይ ማሰባሰብ ዋነኛ ዓላማው መሆኑን ገልጿል። የቻናል ዋን ትኩረት በቴክኖሎጂና በኢንቨስትመንት ላይ ብቻ ሳይሆን በሰዎች ፍላጎት ላይም መሆኑን መስራቹ አስረድተዋል። ተልዕኳቸውም አገራዊ የቴሌቪዥን ፕሮግራም ይዘትን በማሳደግና በጥራትና በፈጠራ የላቁ ፕሮግራሞችን ወደ እያንዳንዱ ቤተሰብ ቤት ማድረስ ነው። ጣቢያው በአገርኛ ይዘቶች ላይ ትኩረት ያደረገ ሲሆን ከፕሮግራሞቹ ውስጥ 80% original የሆኑ ድራማዎች፣ reality show ዎች፣ የጨዋታ ፕሮግራሞች፣ ስፖርታዊ ዝግጅቶች፣ ሙዚቃዎች፣ ትምህርታዊ ፕሮግራሞችና የልጆች ዝግጅት እንደተካተቱበት ቀሪዎቹ 20% ፕሮግራሞች የኢትዮጵያ ቤተሰብና ባህልና ልምድ ግምት ውስጥ ያስገቡ መሆናቸው ተገልጿል። ቻናል ዋን ከፍተኛ ልምድና ክህሎት ባላቸው የሚዲያ ኢንዱስትሪውን ከባዶ የመሰረቱና በተመልካች ዘንድ እምነትንና ተቀባይነት ባላቸው ባለሙያዎች የተደራጀ ሲሆን ጣቢያውም የማስታወቂያ ቦታ ብቻ ሳይሆን ውጤትንና መፍትሄን የሚያመጣ እውነተኛ አጋር መሆኑን በጋዜጣዊ መግለጫ ላይ ተገልጿል። ሰላም ጤና ይስጥልኝ ውድ የጳጉሜ ሚዲያ ቤተሰቦች፣ በዛሬው ፕሮግራማችን ነሐሴ 18 በስርጭት ላይ ስለሚውለው ቻናል ዋን ባለቤት ብርቱ ዳይሬክተር ሳሙኤል ደበበ እናስተዋውቆታለን። ሳሙኤል ደበበ ቀደም ሲል በኢቢኤስ ቲቪ በዳይሬክተርነት የሰራ ሲሆን በአሁን ሰዓት ደግሞ የራሱን ቻናል ዋን መመስረት ችሏል። በጥበብ ሙያ ውስጥ ወደ 15 ዓመት የሚጠጋ ጊዜ አሳልፏል። በቆይታውም ብዙ የሙያ ቤተሰቦችን አፍርቷል። የጥበብ ስራን በፍቅርና በቤተሰባዊነት ስሜት ነው የሚሰራው። ተተኪዎችን ማድመጥና እድል መስጠት ድሮ ቀረ ከሚል አጉል ብሂል ይታደጋል። ጥበብን አክብሮ ማስከበር የሁላችን ግዴታ ነው ይላል ሳሙኤል ደበበ። በ1972 ዓ.ም መስከረም 21 ቀን በአዲስ አበባ ጋንዲ ሆስፒታል ተወለደ። በመዋዕለ ሕፃናት ትምህርት በዲዝኒላንድ አካዳሚ ቆይታ ያደረገ ሲሆን የመጀመሪያ ደረጃውን ከአንደኛ እስከ ስምንተኛ ክፍል ያለው ትምህርቱን በቦሌ ህብረተሰብ ትምህርት ቤት ተከታትሏል። ከ9 እስከ 12ኛ ክፍል ያለውን የሁለተኛ ደረጃ ትምህርቱን ደግሞ በቅዱስ ዮሴፍ ትምህርት ቤት ተምሯል። በቅዱስ ዮሴፍ ሁለተኛ ደረጃ ትምህርቱን በመከታተል ላይ በነበረበት ወቅት በትምህርት ቤት ውስጥ በሚገኘው የሚኒ ሚዲያ ክለብ፣ የሬዲዮና ባንድ ክለብ ውስጥ በተሳትፎ ቆይታ አድርጓል። አሜሪካን ሀገር በሚገኘው ጆርጅ ሜሰን ዩኒቨርሲቲ በ computer science ተመርቋል። በዩኒቨርሲቲ ቆይታውም የኢትዮጵያ ተማሪዎች ማህበር የመጀመሪያው ፕሬዝዳንት በመሆን የሀገሩን ባህል በማስተዋወቅ ብዙ ስራዎችን ሰርቷል። ከዚያም ወደ ኢትዮጵያ በመምጣት ከቅርብ ጓደኞቹ ጋር በመሆን ክሊር ICT የተሰኘ computer science ላይ የሚሰራ የግል ድርጅት በማቋቋም ሰርቷል። በዚህ ስራ ላይ እንዳለ በአንድ ወቅት ሳራ የተሰኘ ፊልም ሲመረቅ ታዳሚ ሆኖ ፊልሙን ለመመልከት እድል አገኘ። ፊልሙን አይቶ እንደ አብዛኛው ታዳሚ ስለ ፊልሙ በማሰብ አዝኖ ወይም ተደስቶ ወደ ቤቱ አላመራም። በሳራ ፊልም ምረቃ ላይ ዋናውን ገጸ ባህሪ ወክሎ ሲጫወት የነበረው አድማሱ ከበደን ተዋወቀው። በዚህ አጋጣሚም ጥበብ ውስጡ እንዳለ ለአርቲስቱ አጫወተው። አድማሱም ጥበብ አፍቃሪውን በዋዛ ሊለቀው አልፈለገም። ሕሊናና አእምሮ የሚል ርዕስ ያለው የፊልም ጽሑፍ ሰጠው። በኋላ ላይ በወቅቱ አነጋጋሪ የነበረው የወንዶች ጉዳይ በሚል ርዕስ ተሰጥቶት የወጣው ፊልም ወደ ጥበብ የተንደረደረበት ስራ ነበር። የወንዶች ጉዳይ ቁጥር 1ና 2ን በፕሮዲውሰርነት የተሳተፈበት ስራ ሲሆን አየሁሽ በተሰኘው ፊልም ደግሞ በ directing እና በፕሮዲውሰርነት ተሳትፏል። እነዚህን የጥበብ ስራዎች በሰራባቸው አጋጣሚዎች በየመሃሉ አሜሪካን ሀገር በመመላለስ የ TV show አጫጭር ኮርሶችን በመውሰድ የመጀመሪያውን የቲቪ ስራ ለ2007 ዓ.ም የዘመን መለወጫ በዓል ያያ ቪሌጅ የተዘጋጀውን በአይነቱ ለየት ያለና ኢትዮጵያ ውስጥ በቲቪ ታሪክ challenge ያለው ታዋቂ ሰዎችን ያካተተ ውድድር በወቅቱ የነበሩትን መሳሪያዎች ደረጃዎችን በጠበቀና ስድስት ካሜራዎችን በመጠቀም የሰራው የአዲስ ዓመት ልዩ ዝግጅት በኢቢኤስ ቴሌቪዥን ላይ ተላልፎ ተቀባይነትን አገኘ። የዝግጅቱ ተቀባይነትም ሌላ ጉዞ አስፋው መሸሻን ከአሜሪካን ሀገር እንዲመጣ በማድረግ በዚያው በኢቢኤስ ቴሌቪዥን ልዩ የመስቀል በዓል ዝግጅትን አዘጋጀ። ከዚህ በኋላ ጉዞ ወደፊት ሆነና ለገና በዓል በአይነቱ ለየት ያለ አዲስ አበባ ተጀምሮ ደብረ ዘይት የሚያልቅ በ10 ካሜራ የተሰራ የጂም አሰልጣኞችን የሚፈትን የገና ስጦታ የሚል ከተለያዩ ስድስት ጂሞች የመጡ 12 አሰልጣኞች የሚሳተፉበት ፈታኝ ስራ በጥሩ ሁኔታ ሰራ። ከዚህ በኋላ በዓል እየጠበቁ ብቻ መስራት አበቃ። በአይነቱ ለየት ያለ የፍቅር ምርጫ የተሰኘ ብዙ ሕዝብ ያነጋገረ ሳምንታዊ ፕሮግራም ማዘጋጀት ጀመረ። 12 ክፍል ተቀርጾ 8 ተላልፎ ዝግጅቱ ተቋረጠ። ከዛም ወደ አሜሪካን ሀገር አቀና። እዛ የሚዘጋጁ በኢቢኤስ ቴሌቪዥን ለሚተላለፉ ፕሮግራሞች የሙሉ ጊዜ ዳይሬክተር ሆነ። ከሚሰራቸው ስራዎችን ባሻገር በተለያዩ ተቋማት የቲቪ production ዳይሬክተርነት፣ ድምፅ ወዘተ ስልጠናዎችን በመውሰድ አዳዲስ ሀሳቦችን በማምጣትና ነባሮችንም direct በማድረግ ስራውን ቀጠለ። ለማስታወስ ያህል direct ያደረጋቸው ነባር ዝግጅቶች ሄለን ሾው፣ ቴክቶክ፣ ኑሮ በአሜሪካ፣ የዮናታንና ኤልያስ የሙዚቃ ዝግጅት እንጨዋወት፣ ከአሜሪካን ሀገር የሚተላለፈው ኢቢኤስ ስፖርት፣ የሃይማኖት ዝግጅቶችና የተለያዩ በአሜሪካ ሀገር የሚከወኑ ድርጊቶች ለቲቪ ፕሮግራሞች አብቅቷል። በራሱ ተነሳሽነት ሀሳብ አምጥቶ ለእይታ ያበቃቸው ዝግጅቶች ደግሞ እንቆቅልሽ ሙሉ ዝግጅት፣ ለሚኪ አለም የሙዚቃ ዝግጅት ከዘፈን መረጣ ጀምሮ፣ ሬጌ አረና አፍሮቢት፣ ፍሬ ነገር፣ የተለያዩ ፓይለት ዝግጅቶችን በማዘጋጀት በአሜሪካ ሀገር ቆይታውን አድርጓል። ከዚህ በኋላ ወደ ኢትዮጵያ በመመለስ በኢቢኤስ በቋሚነት senior ዳይሬክተርና አዘጋጅ ሆነ። ለ8 ዓመታትም ለሃይማኖታዊም ሆነ ለአገራዊ በዓላት በዳይሬክተርነትና በአዘጋጅነት ሰርቷል። ከሰራቸውም የበዓል ስራዎች መካከል የእናት ውለታዋ፣ እንጦጦ፣ ከማሳ እስከ ማሳ፣ ደነባ፣ የፈለቀ መሀር ውሃ ድርሰት የነበረው ኤዞፕ ሀገራዊ ፊልም፣ ዩን ፍለጋ፣ አንጋፋ ተዋናያን የተሳተፉበት ሀገራዊ reality show፣ የተለያዩ ለበዓል የሚሆኑ ዝክረ አለማየሁ እሸቴ አይነት የቲቪ ኮንሰርቶች እና የቀጥታ ስርጭት event ኦች የሚጠቀሱ ስራዎች ናቸው። በዚህ የስራ ሂደት ላይም እያለ በቴሌቪዥን ጣቢያው ከመነሻቸው የሚያስጀምራቸው ዝግጅቶች የቤተሰብ ጨዋታ፣ እሁድን በኢቢኤስ፣ እንተዋወቃለን ወይ፣ ምርጡ ገበታ፣ ማን ያሸንፋል፣ እንቆቅልሽ ኢትዮጵያ፣ ቅዳሜን ከሰዓት ሲጀመር፣ 20:30 ሲጀመር የሰራቸው ስራዎች ናቸው። በሳምንት ከ10 ሰዓት በላይ original ይዘትን በማውጣት በኢቢኤስ ቴሌቪዥን ጣቢያ ውስጥ በ directing፣ በአዘጋጅነትና management ስራ ላይ ሲሰራ ቆይቷል። አሁን ደግሞ ቻናል ዋን አዲስ የቤተሰብ የቴሌቪዥን ጣቢያ ይዞ ነሐሴ 18 ቀን 2017 ከቀኑ 6 ሰዓት ጀምሮ መደበኛ ስርጭቱ እንደሚጀምር በሀያት ሬጀንሲ ሆቴል በተሰጠው መግለጫ ተገልጿል። ቻናል ዋን የቴሌቪዥን ጣቢያ በኢትዮ ሳት ላይ እሁድን አንድ ላይ በሚል የመዝናኛ ፕሮግራም የፊታችን እሁድ ነሐሴ 18 ቀን 2017 ዓ.ም ከቀኑ 6 ሰዓት ጀምሮ መደበኛ ስርጭቱን እንደሚጀምር በሀያት ሬጀንሲ በተሰጠው መግለጫ ተገልጿል። የቻናል ዋን ዋና ስራ አስኪያጅ እና መስራች አቶ ሳሙኤል ደበበ እንደገለጹት እንደ ቤተሰብ ቅርብ የሆነና ሁሉንም የቤተሰብ አካላት ሊያሰባስብ የሚችል የቴሌቪዥን ጣቢያ የመፍጠር ራዕይ ይዞ እንደመጣና አቶ ሳሙኤል ደበበ እንደገለጸው ጣቢያው የኢትዮጵያ ባህል ወግና መንፈስ በሚያንጸባርቁ ፕሮግራሞች አማካኝነት መላው ኢትዮጵያውያንና ቤተሰቦቻቸውን በአንድ ላይ ማሰባሰብ ዋነኛ ዓላማው መሆኑን ገልጿል። የቻናል ዋን ትኩረት በቴክኖሎጂና በኢንቨስትመንት ላይ ብቻ ሳይሆን በሰዎች ፍላጎት ላይም መሆኑን መስራቹ አስረድተዋል። ተልዕኳቸውም አገራዊ የቴሌቪዥን ፕሮግራም ይዘትን በማሳደግና በጥራትና በፈጠራ የላቁ ፕሮግራሞችን ወደ እያንዳንዱ ቤተሰብ ቤት ማድረስ ነው። ጣቢያው በአገርኛ ይዘቶች ላይ ትኩረት ያደረገ ሲሆን ከፕሮግራሞቹ ውስጥ 80% original የሆኑ ድራማዎች፣ reality show ዎች፣ የጨዋታ ፕሮግራሞች፣ ስፖርታዊ ዝግጅቶች፣ ሙዚቃዎች፣ ትምህርታዊ ፕሮግራሞችና የልጆች ዝግጅት እንደተካተቱበት ቀሪዎቹ 20% ፕሮግራሞች የኢትዮጵያ ቤተሰብና ባህልና ልምድ ግምት ውስጥ ያስገቡ መሆናቸው ተገልጿል። ቻናል ዋን ከፍተኛ ልምድና ክህሎት ባላቸው የሚዲያ ኢንዱስትሪውን ከባዶ የመሰረቱና በተመልካች ዘንድ እምነትንና ተቀባይነት ባላቸው ባለሙያዎች የተደራጀ ሲሆን ጣቢያውም የማስታወቂያ ቦታ ብቻ ሳይሆን ውጤትንና መፍትሄን የሚያመጣ እውነተኛ አጋር መሆኑን በጋዜጣዊ መግለጫ ላይ ተገልጿል።